በገነት ውስጥ ወሲብ አለ የሚል የለም። በ Jewish ም በክርስቲያኖችም በገነት ውስጥ ጠጅ አለ። በየማይሉ ላይ በ60 ማይሉ ላይ የሚቆሙ ሴቶች አሉ፣ እነሱን ትገናኛላችሁ የሚል የለም። እውነት ነው። በገነት ውስጥ የምትበሉ የምትጠጡት አለ፣ ብልታችሁ እንደ ፌሮ ተገትሮ ይቀራል የሚል የለም። ሴቷ ውሃ እንደተጠማች በበረሃ ውስጥ እንዳለች ግመል በወሲብ ትቃጠላለች፣ በገነት ውስጥ እንደዛ ብላ ትጠብቃችኋለች የሚል የለም። እውነትህን ነው። ትክክል ነህ። በገነት ውስጥ ጠጅና ወይን አለ የሚል የለም። እውነትህን ነው።
ተበዳሽ የአህያ ልጅ።
አሁን ያልከውን ነው አላህ ቀድሞ የፈጠረው።
ተገልበጥ ባሪያ።
ቁርአኑ እርስ በርስ ይጋጫል። ሀዲሱ እርስ በርስ ይጋጫል። ቁርአንና ሀዲስ ይጋጫሉ። ኪታቦቻቸው እርስ በርስ ይጋጫሉ። በቀን አኳያ ማለት ነው። በስንት ቀን እንደተፈጠረ አይታወቅም። አላህ በስንት ቀን ፈጥሮ እንደጨረሰ አይታወቅም። እያንዳንዱ ግጭት አለበት። እያንዳንዱ ቁርአኑ ግጭት ነው፣ በስንት ቀን ፈጥሮ እንደጨረሰ። ቁርአኑ ግጭት ነው፣ ምንን ቀድሞ እንደፈጠረ። ሀዲሱ ግጭት ነው፣ በስንት ቀን ፈጥሮ እንደጨረሰ። ሀዲሱ ግጭት ነው፣ ምንን ቀድሞ እንደፈጠረ። ኪታቦቻቸው ግጭት ናቸው፣ ምንን ቀድሞ እንደፈጠረ። ኪታቦቻቸውንም ግጭት አላቸው፣ በስንት ቀን እንደፈጠረ። እያንዳንዱን ክርስቲያን ቀጥል።
Okay፣ እሺ፣ እንዴት ናችሁ ሁላችሁም? እንኳን ደህና መጣችሁ፣ ሰላም ብለናል። ያው እፎይ እንግዲህ እንደነገራችሁ ነው። ያ ምንድነው አላህ እንግዲህ በተለያዩ የቁርአን ክፍሎች ያው የፈጠራቸውን ነገሮች ሲናገር ይስተዋላል። ነገር ግን እርስ በራሳቸው መጣረስና ግጭት ያለባቸው እንደሆኑ ይመስለኛል። ከቁርአን ብንረሳ ብሎ ሱራ 86 አካባቢ ይናገራል እና ይመስለኛል አንድ መጀመሪያ ላይ የተናገረውን አፈጣጠር ከረሳ በኋላ ሌላውን በሚናገርበት ጊዜ ሁለቱም እርስ በራሳቸው የሚጋጩ ሁለት አይደለም፣ ሶስት አይደለም፣ አራት አይደለም፣ ሙሉ ሙሉ ፈጠርኩ ያላቸው ነገሮች ሁሉ የ time sequence ቢባል የትኛው ቀድሞ እንደተፈጠረ የትኛው እንደቀጠለ እነዚህ ሁሉ ግጭት እንዳለባቸው ዛሬ የምናይ ይሆናል ማለት ነው። መጀመሪያ ከሰማይና ከምድር አፈጣጠር ከሰማይና ከምድር አፈጣጠር ስናይ መጀመሪያ የተፈጠረው ምንድን ነው የሚለውን ነገር ላሳያችሁና ከዛ በኋላ በሱ ላይ እንቀጥላለን። ሁን ወይስ ሰማይን አላህ ገነባት ይላል። ምን አለ? በአፈጣጠር እናንተ ናችሁ የምትበልጡት ወይስ እኔ ብሎ ይጠይቅና ከዛ ምን ይላል? ሰማይን አላህ ገነባት። Okay፣ መጀመሪያ ሰማይን እንዴት እንደገነባት ሲናገር ደግሞ ከፍታዋን አጓናት አስተካከላት። አላህ አስቀድሞ ሰማይን መጀመሪያ ሲፈጥር ምን አለ? ከፍታዋን አጓናት አስተካከላትም። ከዛ በኋላ ሌሊቱን አጨለመ፣ ቀኗንም ገለጸ። ስለዚህ መጀመሪያ ምን ፈጠረ ማለት ነው? ሰማይን ፈጠረ። ምድርን ከዚህ በኋላ ዘረጋት፣ ውሃንና ግጦሾቿን ከእርሱ አወጣ፣ ጋራዎችንም አደላደላቸው ብሎ ይናገራል። ስለዚህ ከፍታዋን ካጓናት ካስተካከላት ሰማይን ከገነባ በኋላ ሁለተኛ ላይ ምድርንና በእሷ ውስጥ የሚገኙትን ግጦሾቹን ምናምን ምናምን ጋራዎችን አደላደለ ፈጠረ ብሎ ይናገራል። ስለዚህ በዚህ የቁርአን ክፍል መሰረት አላህ መጀመሪያ ሰማይን ከገነባ በኋላ ምድርን ደግሞ ከዚህ በኋላ እንደዘረጋት ይናገራል። ምድርን ከዚህ በኋላ እንደዘረጋት ይናገራል። ይህን sequence ኡን በደንብ እየጠበቃችሁ እሺ። እዚህኛው የቁርአን ክፍል ላይ ምን አለ? ሰማይን መጀመሪያ ፈጠረ፣ ምድርን ከዛ በኋላ ዘረጋ ብሎ ይናገራል። ሱራ 2 ወይም ደግሞ የከብት የላሚቷ ምዕራፍ ቁጥር 29 ላይ የሚናገረውን ደግሞ በምድር ያለውን ሁሉ ከፈጠረ በኋላ ወደ ሰማይ ደግሞ አሰበ። እዚህ ጋር ደግሞ ምድርን ቀድሞ ፈጠረና ከዛ በኋላ ደግሞ ሰማይን አሰበ። ሰማያትን ሰባት ሰማያት አደረጋቸው። መጀመሪያ ምድርን ከፈጠረ በኋላ ወደ ሰማይ አሰበ። ሰማይን ደግሞ ሲዘረጋ ሰማይን ሲፈጥር ሰባት ሰማያት አደረጋቸው አለ። So በሱራ 79 ምክንያት መጀመሪያ ሰማይ ተፈጠረ፣ ከዛ በኋላ ምድር ተፈጠረ። በዚህኛው የቁርአን ክፍል ምክንያት በዚህኛው ቁርአን ክፍል ደግሞ መጀመሪያ ምን ተፈጠረ? ምድር ተፈጠረ። ከዛ በኋላ ሰማይ ተፈጠረ። የትኛው ነው? የትኛው ነው? ከዚህ የትኛው ነው sequence ኡን ጠብቆ የተፈጠረው የቁርአን ክፍል የትኛው ነው የሚለውን የመጀመሪያ ግጭቱን እናያለን ማለት ነው። ከዚህ በኋላ ሌላ እንቀጥላለን። አሁን ይህን መጀመሪያ የቁርአን ግጭት ሙስሊም ወገኖቻችን ምን እያሉ እንደሚመልሱልን እንመለከታለን።
አላህ ቀድሞ የትኛውን ነው የፈጠረው በሚለው ያይስ እድሪስ እድሪስ እንኳን ደህና መጣህ።
እንኳን በሰላም መጣህ። አንተ
ሰላም ነው።
ሰላም መጣ።
መልካም። አላህ ቀድሞ የፈጠረው ምን ነበረ?
ከብት።
ከብት ነው ቀድሞ የፈጠረው።
ሳራ በላም እንጂ አንተ እኮ ከብት ነህ።
አሃ፣ ከብት ነው የፈጠረው አስቀድሞ።
አንተ ራስህ ከብት ነህ ነው የምልህ።
አሃ፣ አንተ ራስህ ከብት ነህ የሚባል ነገር ነው የፈጠረው አላህ አስቀድሞ።
ተበዳሽ የአህያ ልጅ።
አሁን ያልከውን ነው አላህ ቀድሞ የፈጠረው።
ተገልበጥ ባሪያ።
አሃ፣ ተገልበጥ ባሪያ የሚል ነው አላህ ቀድሞ የፈጠረው። አሃ፣ ተገልበጥ ባሪያ የሚል ነው አላህ ቀድሞ የፈጠረው። ትክክል ነኝ? እንደዛ ነው ያልከኝ?
ታውቃለህ አንተ ስለ አላህ።
እ? አላህ ቀድሞ የፈጠረው ተገልበጥ ባሪያ የሚል ነው። ቀጣይስ ምንን ነው የፈጠረው? ሁለተኛ ላይ ሁለተኛ ቀጣይ ምንድን ነው የፈጠረው? አንደኛውን ነገርከን፣ ሁለተኛውን ታውቃለህ? እባክህ መልስ እየጠበቅን ነው። አላህ በሁለተኛ ቀን ደግሞ ምንድን ነው የፈጠረው? ወጣ። መልካም ክርስቲያን።
ስለዚህ ይህን የቁርአን ክፍል ሙስሊሞች ጭራሽ አይመልሱትም። ማለት እስኪ እናያቸዋለን፣ ይገባሉ፣ ችግር የለውም፣ አናከብድባቸውም። ነገር ግን በመረጃ በቻሉት አቅም ቢያወሩ ደስ ይለናል። ሱራ 40 ቁጥር 57 ምን ይላል? ሰማይና ምድርን መፍጠር ሰው ከመፍጠር ይከብዳል ብሎ አላህ ይናገራል። ስለዛ የትኛውን አካል አስቀድሞ እንደፈጠረ እንኳን አያውቅም፣ አያስታውስም ማለት ነው። ነገር ግን ምን ይላል? ሰማይና ምድርን የፈጠርኩት እኔ ነኝ ብሎ ይናገራል አለ።
አላህ ስለዚህ የመጀመሪያ ፍጥረቱን እንኳን አያውቅም። Right? የመጀመሪያ ፍጥረቱ ምን እንደሆነ እንኳን አያውቅም። ሰማይ ነው ቀድሞ የተፈጠረው ወይንስ ምድር ነው የተፈጠረው? ቀድሞ የተፈጠረው የትኛው ነው? አላህ ቀድሞ የፈጠረው የትኛውን ነው? አላህ ምን እንደፈጠረ ያውቃል ወይ? Premise ሁለት እንቀጥል። Look፣ የመጀመሪያችን አላህ ቀድሞ ምንን ፈጠረ፣ ሰማይን ወይንስ ምድርን? ጥያቄ አንድ ይሆናል ማለት ነው። እዛው ላይ ቀጥልና ክርስቲያን ሱራ 40፣ sorry፣ 51 54:9 ጀምሮ ያለውን አንድ አንብበው። ጀምሪ ካለ አረብኛውን በለው። ጀምሪ አለ።
ወይ ወይ ወይ።
Okay።
ጋብዘው አረብኛውን።
ትንሽ ቀጥል። ትንሽ መድኃኒት ልውሰድ አንዴ። አሞኝ ትንሽ።
Okay፣ እሺ፣ sorry፣ 41:9 ነው ክርስቲያን፣ የኔ ስህተት ነው።
አዎ።
Look፣ እንደዚህ ይላል። ቀጥል አንብበውና ሂድበት።
Okay፣ በላቸው እናንተ በላቸው እናንተ በዚያ ምድርን
በላቸው ለካ ቁርአን ውስጥ ስላለ ነው በላቸው የሚሉን ለካ።
እሺ በላቸው፣ እንቀጥል። በላቸው፣ እናንተ በዚያ ምድርን በ2 ቀኖች ውስጥ በፈጠረው አምላክ በእርግጥ ትክዳላችሁን? ለእርሱም ባላንጣዎች ታደርጋላችሁን? ይላል። ምን አለ? ምድርን በ2 ቀኖች ውስጥ ፈጠረ፣ ከእርሷም ከበላይዋ የረጉ ጋራዎች አደረገ፣ በእርሷም በረከትን አደረገ፣ በውስጧም ምግቦችን ካለፉት 2 ቀን፣ አሁን እዚህ ጋር ካለፉት 2 ቀኖች ጋር የሚል የለም። ጄሚሊ ታነብልናለህ አረብኛውን። እሺ፣ ይሄ በውሸት የቀጠፉት ያስገቡት፣ ግራ ሲገባቸው ኡስታዞቻቸው ሼኮቻቸው ቀጣጥፈው ያስገቡት ምን ብለው አስገብተዋል? ካለፉት 2 ቀኖች ጋራ በመደመር ብለው አስገብተውታል። ስለዛ መጀመሪያ ሰማይን በ2 ቀኖች ውስጥ ከፈጠረ በኋላ ምን ይላል? ከእርሷም ከበላይዋ የረጉ ጋራዎች አደረገ፣ በእርሷም በረከትን አደረገ፣ በውስጦቿም ምግቦቿን በ4 ቀናት ውስጥም ለጠያቂዎች ትክክል ሲሆኑ ወሰነ። ከዚያም ወደ ሰማይ እርሷ ጭስ ሆና ሳለች አሰበ። ለእርሷም ለምድርም ወዳችሁም ሆነ ወይም ጠልታችሁ ኑ አላቸው። ታዛዦችም ሆነን መጣን አሉ። So እዚህ ጋር ምን ይናገራል?
ሁለቱን ቀጥል።
እሺ፣ በ2 ቀኖች ውስጥ ሰባት ሰማያት አደረጋቸው። በሰማያትም ሁሉ ነገሯን አዘጋጀ። ቅርቢቱም ሰማይ በመብራቶች አስጌጠ፣ ከሰይጣናት መጠበቅን ጠበቅናት ብሎ ይናገራል። ቁጥር 9 ላይ በ2 ቀን ውስጥ ምንን ፈጠረ ማለት ነው? በ2 ቀን ውስጥ ምድርን ፈጠረ። ከዛ በኋላ ደግሞ በ4 ቀናት ውስጥ በሰማይና በምድር ውስጥ የሚገኙትን ነገሮች ፈጠረ። ስድስት ደምሩ። ከዚያም ወደ ሰማይ እርሷ ጭስ ሆና ሳለች አሰበ ብሎ ይናገርና በ2 ቀኖችም ውስጥ ደግሞ ሰባት ሰማያት አደረጋቸው። እንደገና ሁለት ሲደመር አራት ሲደመር ሁለት ስምንት። በ2 ቀኖችም ውስጥ ሰባት ሰማያት አደረጋቸው ብሎ ቁጥር 12 ደግሞ ይናገራል። አላህ ፍጥረትን
ስለዚህ አላህ ፍጥረትን የፈጠረው ድምሩ ሲደመር ስንት ነው? 8 ቀን። በ8 ቀናት ውስጥ አላህ ፍጥረትን ፈጥሯል። ሱራ 7 54ን አንዴ ክፈተው። ጌታችሁ ያ ሰማያትንና ምድርን በ6 ቀኖች ውስጥ የፈጠረ ነው ይላል። እዚህ ጋር ደግሞ ቁርአኑ ላይ እዛኛው ጋር ስንደምረው 8 ቀን ይመጣል። እዚኛው ጋር ስንመጣ ደግሞ 6 ቀን ነው የፈጠረው ይለናል። ሌላ ግጭት። ምን እንደፈጠረ ቀድሞ አያውቅም፣ በስንት ቀን እንደፈጠረም አያውቅም። አንደኛ ግጭት። ሌላ ምንጨምር ሳሂህ ሙስሊም 2789ን ክፈትልኝ።
ሳሂ ስንት ነው?
ሳሂህ ሙስሊም 27 2789። አልጠይባ ነው የሚለው። አልጠይባ፣ አልጠይባ አህመድ ወጣሽ። ቀጥል ክርስቲያን።
እሺ፣ ይሄኛውን ደግሞ አንብቡ። እስካሁን ሁለት ነገር አይተናል ማለት ነው። አላህ በ6 ቀን ውስጥ ምድርን ፈጠረ፣ አላህ በ8 ቀን ውስጥ ምድርን ፈጠረ የሚል ከቁርአን ላይ አይተናል። አሁን ደግሞ ከሀዲስ ላይ እናንብብ። አላህ the Exalted and the Glorious created the clay on Saturday። ምን አለ? አላህ፣ የተከበረው አላህ
እያብራራው እንድትሄድ thank you ክርስቲያን፣ sorry interrupt ስላደረግኩ። የመጀመሪያው ፍጥረት clay ነው ማለት ነው። እዚህ ጋር ደግሞ ቀጥል።
Yeah፣ መጀመሪያ ምን ፈጠረ አላህ? ቅዳሜ ቀን clay ን ፈጠረ ወይም ሸክላ ፈጠረ አለ። ምን ቀን? ቅዳሜ ቀን። And he created the mountain on Sunday። እሁድ ቀን ደግሞ ምን ፈጠረ? ተራራዎችን ፈጠረ። And he created the trees on Monday። ሰኞ ቀን ደግሞ ምን ፈጠረ? ዛፎችን ፈጠረ። And he created the thing entailing labor on Tuesday። ከዛ ማክሰኞ ደግሞ በዚህ ይሄ በመካከላቸው የሚገኙ ነገሮችን ፈጠረ። And created light on Wednesday። እሁድ፣ I mean ሮብ ደግሞ ምን ፈጠረ? ብርሃንን ፈጠረ ይላል። And he caused the animal to spread on Thursday and created Adam, peace be upon him, after Asr prayer on Friday። ሐሙስ እንስሳትን ፈጠረ። አርብ ከአስር በኋላ ምን አደምን ፈጠረ። The last creation at the last hour of the hour of Friday, that means between afternoon and light. This is the hadith narrated through another chain of Transmitted፣ በጣም ብዙ chain of narration ኖች አሉት ይህ ሐዲስ ብሎ ይናገራል። ስለዚህ ከቅዳሜ እስከ አርብ ድረስ አላህ ፍጥረታትን ፈጥሯል። በምን ጀምሮ? በሸክላ ጀምሮ በአደም አርብ ቀን ጨርሷል ማለት ነው። በሳምንት ሳምንቱ ሙሉ 7 ቀን ሙሉ አላህ ፈጥሯል።
አላህ busy ነበር ሳምንቱን ሙሉ። 6 ቀን ነው የሰራሁት ቢልም ውሸቱን ነው። አላህ ይዋሻል። ቅዳሜ ቀን ይሰራ ነበረ፣ ጭቃ ፈጠረ። ቅዳሜ ጀመረ በጭቃ፣ እሁድን ተራሮች ገነባ። ሰኞ ዛፎች ነው I think አይደለ? ዛፎችን ተከለ። ከዛ ደግሞ ማክሰኞ ዕለት ክፋትን ነው የፈጠረው። By the way እሱ ጋር ትርጓሜው እንዴት እንደሆነ አላውቅም። ክፋትን ፈጠረ። ከዛ ሐሙስ ዕለታ ደግሞ እንስሳቶችን ፈጠረ። ዓርብ ዕለታ ደግሞ ሰው ፈጠረ አደምን። ስለዚህ ከሳምንት ውስጥ ያልሰራበት ቀን አለ? በዚህ መሰረት ከሳምንት ውስጥ ያልሰራበት ቀን የለም። ከሰኞ እስከ ቅዳሜ ድረስ ሰርቷል። I mean ከአርብ እስከ ቅዳሜ ሰርቷል። ቁጠሩ እስቲ ቅዳሜ፣ እሁድ፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ ያልጠራነው ቀን አለ? ሁሉንም ቀን ፈጥሮበታል። አላህ ረስቶት እዚህ ጋር ደግሞ እንደዚህ ፈጥሬ ያለው አለን። እዛኛው ጋር ቁርአኑ ላይ አንደኛው ጋር ስንሄድ 8 ቀን፣ አንደኛው ጋር ስንሄድ 6 ቀን፣ እዚህኛው ጋር ስንመጣ ደግሞ 7 ቀን። አላህ በስንት ቀን ነው የፈጠረው? ግን ለምን የሚዘነጋው? Dementia ያዞታል ወይስ አልዛይመር ተጠቂ ነው? የአልዛይመር ተጠቂ ነው? ፓርኪንሰን ነው? ምንድን ነው እሱ ማለት ከአይምሮ እነኚህ mental illness ጋር በተያያዘ ካልሆነ በስተቀር አላህ ለምንድን ነው እሱ እንደዚህ የሚያወዛግበው? ይሄ ብቻ አይደለም፣ by the way ገና ከቀን ጋር በጣም ብዙ ውዝግብ አለ። አሁን ቅድም ምን አሳይተናችኋል? አንዱ ጋር ሰማይ ቀድማ ቀጣይ ምድር ተፈጠረ ይላል። አንዱ ጋር ምድር ቀድማ ተፈጠረች ይላል፣ ሰማይ ተከተለች ይላል። የትኛው ነው ቀድሞ የተፈጠረው ወገን? የትኛው ነው ቀድሞ የተፈጠረው ወገን? የቱ ነው ቀድሞ የተፈጠረው? ባካችሁ መልስ ስጡን። ሚሽካት አልመሳቢ 94ን ክፈትልኝ። ሌላ dilemma አሁንም እናምጣ። ሌላ ችግር፣ ሌላ ችግር፣ ሙስሊሞች ማይወጡት ችግር፣ ሌላ ሌላ ችግር። አንድ ዓመት እሰጣችኋለሁ፣ አትመልሱትም፣ አታስታርቁትም እነኝን ችግሮች። ምክንያቱም አላህ ተሳስቷል። Literally አንድ ዓመትም አይደለም እስከ ቂያማ ቀን አፈቱትም ይህን ችግር። ሌላ ችግር ችግር፣ ሌላ ብዙ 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 ችግር። ምክንያቱም አላህ ረስቷል፣ ተሳስቷል። አላህ የማስታወስ ችግር ነበረበት ማለት ነው። Imperfection አለበት ማለት ነው። ቀድሞ ምን እንደፈጠረ አያውቅም አላህ። Alright፣ ኔትወርክ ዳኢፍ ነው። እሺ okay፣ ቀጥል። The first thing God created was the pen። ለመጀመሪያ ጊዜ ቀድሞ የፈጠራት ምን ነው ይለናል? Pen ብዕር ነው ቀድሞ የፈጠረው አላህ። ሐዲሱን አሳያቸው grade ኡን። ሳሂህ። ለመጀመሪያ ቀድሞ የፈጠረው አላህ ምን ነው? Pen ነው የፈጠረው። ድገማቸው ይህንን ሐዲስ ሱናን አቢ ዳውድ 47ን ክፈተው፣ 4700ን ክፈተው። ቅድም ምን የሚላየን አንደኛው ጋር መሬት፣ አንደኛው ጋር ሰማይ። እዚህ ጋር ደግሞ ስንመጣ ምንን ነው ቀድሞ አላህ ፈጠረ የሚለን? ለመጀመሪያ የተፈጠረው ብዕር ነው ይለናል። ሰማይና ምድር ሳይፈጠሩ ቀድሞ የተፈጠረው ብዕር ነው ይለናል። ምን አይነት ቅዠት ነው ወገን? ያው ታች መሀል ላይ አስምርልኝ። The first thing Allah created was the pen። ለመጀመሪያ ጊዜ ቀድሞ የፈጠረው ምንን ነው? Pen። ከዛ በኋላ ጻፊ ብሎ ያዛታል። አላህ ምንድን ነው የፈጠረው? ምድርን፣ ሰማይን፣ pen ን የቱን ነው ቀድሞ የፈጠረው? በ6 ቀን፣ በ7 ቀን፣ በ8 ቀን፣ በስንት ቀን ነው አላህ የፈጠረው? መቼ፣ ምን፣ እንዴት? ይሄንን ሊያስታርቅልን የሚችል ጀግና ይኖራል? እንጨምር dilemma ውን። ክርስቲያን ቀጥል።
By the way እኔ እንጃ ማለት በዚህ ጉዳይ ብዙም ሙስሊሞች የሚደፍር አይመስለኝም፣ ግን እንሞክር እስኪ፣ ችግር የለም ካላችሁ ትገቡና። እሺ፣ መጀመሪያ የተፈጠረው ምንድን ነው? ሰማይ፣ ምድር፣ ብዕር፣ ቀጥሎ ደግሞ ጉድ ልናሳያችሁ ነው፣ ሌላ ነገር ማለት ነው። እሺ፣ አንድ ሐዲስ
አላህ ራሱ እባክህ፣ አላህ ራሱ አሁን ምን አባታቸው ነኝ ልጆ የሚሉት ረስቼዋለሁ እኔ ራሱ ነው የሚለው ቢኖር።
ሙስሊም 26።
ውጡ። ከዚህ በላይ ማስረጃ ሊመጣላችሁ አይገባም። ውጡ ከእስልምና።
እዚህ ላይ
ሌላ dilemma መጣባችሁ። አሁን ደግሞ ሌላ ችግር።
ብዙ ነገር ስለሚናገር እዚህ ላይ ትሄድበታለህ። አብደላህ ቢን አምር አልአስ reported, "I heard Allah's messenger as saying", የአላህ መልእክተኛ ሲናገሩ ሰምቻለሁ። "Allah ordained the measure of quality of the creation 50,000 years before he created the heaven and earth." አላህ ሰማይና ምድር ከመፍጠሩ ከ50 ሺህ ዓመት በፊት ፍጥረታትን ልኬታቸውን ወስኖ ነበረ። As his throne was upon a water። ከፍጥረት በፊት አርሽ እንትኑ ስልጣኑ ምንድነው ይሄ?
አርሹ ዙፋኑ
በውሃ ላይ ነበር ብሎ ይናገራል።
አሁን ደግሞ ሌላ dilemma መጣ። ምድርና ሰማይን ከመፍጠሩ 50 ዓመት 50 ሺህ፣ look፣ 50 ሺህ ዓመት በፊት ለካ አርሹም ውሃ ላይ ነበረ። አሁን ደግሞ በዚህኛው ሐዲስ መሰረት ደግሞ ምንድነው እሱ የሚሉን? አርሽና ውሃ ከሰማይና ምድር 50 ሺህ ዓመት በፊት የተፈጠሩ ናቸው። ይቀድሟቸዋል። ከአርሽ በፊት ከምድር በፊት ናቸው የተፈጠሩት። ውሃና ዙፋኑ አስቀድሞ የተፈጠረ ነው። አሁን አንደኛው ጥያቄ ነው እዚህ ጋርም አሁንም ውሃውና ዙፋኑ ነው ቀድሞ የተፈጠረው? ሰማይ ነው ቀድሞ የተፈጠረው? ምድር ነው የተፈጠረው? Okay፣ የቱም ይፈጠር ግን ፔኑ ነው የተፈጠረው። ሌላ በ6 ቀን ነው የተፈጠረው? በ7 ቀን ነው የተፈጠረው? በ8 ቀን ነው የተፈጠረው? ወይንስ ስንት ዓመት ነው የሚለው? 50,000፣ 50 ሺህ ሲደመር 6 ቀን ወይንም 50 ሺህ ሲደመር 7 ቀን ወይንም 50 ሺህ ሲደመር 8 ቀን፣ በስንት ቀን ነው አላህ ፈጥሮ የጨረሰው? ፍጥረቱ በስንት ቀን ነው አላህ ፈጥሮ የጨረሰው? Calculate እያደረገ ነው ካለ ከምን ከአርሹ ላይ ወረድ ብሎ እባክህ አምጣ እስኪ ካልኩሌተር አቀብል። በስንት ቀን ነው አላህ ፈጥሮ የጨረሰው? አላሁ አለም በስንት ቀን? ሌላ እዚህ ጋር ደግሞ ሌላኛው dilemma throne ኑና water ኡ ቀድሞ ነው የተፈጠረው። ውሃው ነው ቀድሞ የተፈጠረው ወይንስ throne ኑ? ሌላ ጥያቄ ማለት ነው። ወይንስ አንድነት ነው የተፈጠሩት? አርሹና ውሃው ባንዴ በቅጽበት ነው የተፈጠሩት ወይንስ ውሃው ነው ቀድሞ የተፈጠረው ወይንስ throne ኑ ነው ቀድሞ የተፈጠረው? እዚህ ጋር ደግሞ ሌላ ጥያቄ። ክርስቲያን ደግሞ ምን ሊያሳየን ነው? በዚህ ላይ ደግሞ አሁንም ቀጥል።
Okay፣ አይ እንቀጥልና አሁን እሺ by the way እያዛችሁ እሺ። እዚህ ጋር ደግሞ አንድ ፈትዋ ላሳያችሁ፣ question and answer ላይ ማለት ነው። ይሄን ላሳያችሁ ይላል። ይሄ ደግሞ ማለት ጥያቄው ምንድነው? አስቀድሞ "What was the first thing Allah created?" አላህ አስቀድሞ የፈጠረው ምንድነው ተብሎ የጠየቀው። ፈትዋ ሰጪዎቹ ምን አሉ መሰላችሁ? "The first thing Allah created of the things that are known to us was his throne which"
ፔን ነው ሲለን ቆይቶ፣ ምድር ነው ሲለን ቆይቶ፣ የመጀመሪያው ፍጥረት ሰማይ ነው ሲለን ቆይቶ፣ አሁን ደግሞ throne ኑ ነው፣ ዙፋኑ ነው የመጀመሪያው ፍጥረት አለን። አሁን ደግሞ አይ ዙፋን ደግሞ አለ ውሃ አይሆንም። ምክንያቱም ዙፋኑ የሚቀመጥበት ይፈልጋል። ሌላ dilemma፣ ሌላ ቦታ ደግሞ ሄድ ውሃ ነው የሚል ደግሞ አለ። ቀድሞ የተፈጠረ ውሃው ነው የሚል ደግሞ አለ።
እኛ
ቀድሞ የተፈጠረ ዙፋን ነው አለ።
ሌላ ጋር ስትሄዱ ደግሞ no, no, ውሃው ነው ቀድሞ የተፈጠረው የሚል አለ።
እሺ፣ ይችን ደግሞ ላንብብላችሁ አንዴ። አሰላሙ አለይኩም፣ what was created first, the throne or the water? ይሄ ደግሞ ኢስላም ዌብ ላይ ነው የሚገኘው። እሺ አዳምጡ። አሰላሙ አለይኩም፣ what was created first, the throne or the water? መጀመሪያ የተፈጠረው አርሹ ነው ወይስ አርሹን የተሸከመው ውሃ ተብሎ ተጠየቀ። እዚህ ጋር ደግሞ መልሱን ደግሞ እዚህ ጋር ስሙ። አላህ had created the water before creating the throne። ምን ይላል? አላህ አርሹን ከመፍጠሩ በፊት እኮ ውሃ ነው የፈጠረው። The evidence is that አቡ ራዚን አል ኡቃይሊ narrated that the prophet said፣ ነብዩ እንደተናገረው the water was created before the throne። ይሄን ደግሞ አህመድ እና አትሪሚዲ ዘግበውታል። ውሃው የተፈጠረው ከአርሹ በፊት ነው ይላል። After quoting the previous hadith, ኢብን ሀጀር አልአስቃላኒ ነው የሚሉት፣ said አሱዲ in his interpretation of the Quran reported with various chain of narration። አሱዲ የሚባለው ነብዩ ከሞተ ከ100 ምናምን ዓመት በኋላ የነበረ scholar ነው። የነብዩን ሀዲስ በመናገር ምን ይላል? አላህ did not create anything before creating the water። አላህ ውሃውን ከመፍጠሩ በፊት ሌላ ምንም የፈጠረው ነገር የለም። Go on፣ አሁን ቀጥሉ።
ይህንኛው ደግሞ ሌላ ችግር፣ ቀድሞ የተፈጠረው የኛው ደግሞ ምንድን ነው ይለናል? ውሃው። ቅድም በቆጠርንበት ላይ ደግሞ time ኡ 50,000 ዓመት በፊት ሰማይና ምድር ከመፈጠሩ በ6 ቀን ነው የፈጠረው፣ በ7 ቀን ነው የፈጠረው፣ በ8 ቀን ነው የፈጠረው። በ50,000 ሲደመር በ6 ቀን፣ በ50,000 ሲደመር በ7 ቀን፣ በ50,000 ሲደመር በ8 ቀን፣ በስንት ቀን ነው የፈጠረው አላህ? ሌላ ችግር ችግር፣ ብዙ ችግር አንተ ብዙ ችግር።
እንቀጥል እንዴ? እኔ የምልህ እፎይ፣
አንድ እ? ሌላ ችግር አለ።
አርሹን እኮ የተሸከሙት ምኖች ናቸው?
እነሱም ደግሞ ሌላ ችግር። እነሱን ደግሞ መቼ ነው ማን ነው ቀድሞ የተፈጠረው? አርሹን የተሸከሙት ውሃው ወይንስ አሁን አርሹ ተቀድሟል በውሃው አይደለ? So አርሹ ሁለተኛ ይመጣል almost ማለት ነው። ስለዚህ አሁን ደግሞ እነሱን ተሸካሚው ደግሞ አለ። እነሱን የተሸከመውስ መቼ ነው? ማን ነው ቀድሞ የተፈጠረው? ቀጥል።
Okay፣ እሺ ላሳያችሁ ደግሞ አንድ ባይዞ ራስ ነው የሚያመው እንደዚህ እኔ ቅድም ሳነበው ራሴን አሞኝ ነበርና ሳስብ ነበር ታውቃለህ፣ የቱ ነው ወረ እነዚህ ሰዎች ምን ሊያደርጉ ነው እያልኩ ነበር።
እኔ ራሱ ላስብ ሞከርኩኝ ታውቃለህ። እስቲ ቆይ እንዴት ሊያስማሙት ይችላሉ ብዬ ላስብ ሞከርኩና ድብርት ነው የለቀቀብኝ። መቼም አይስማማም።
እሺ፣ okay፣ እሺ ይሄም ጥያቄው አላህ መጀመሪያ ምንድን ነው የፈጠረው ወይም ደግሞ አርሹን የተሸከሙት መላእክቶች መቼ ነው የተፈጠሩት ተብሎ ነው የተጠየቀው። ይሄም ኢስላም ዌብ ላይ ነው የሚገኘው ፈትዋው ማለት ነው። እና ምን ይላል መሰላችሁ? On the authority of ሙአዊያ ቢን ሳሊህ ምን ብሎ ተናገረ? The first thing that Allah created when his throne was over the water were the bearer of the throne። ምንድነው የፈጠራቸው? አላህ ምንም ከመፍጠሩ በፊት የፈጠረው አርሹን የሚሸከሙትን ነው። They said፣ እነሱም እንደዚህ አሉ፣ our Lord፣ ጌታችን ሆይ ለምንድን ነው የፈጠርከን? Why did you create us? ለምንድን ነው የፈጠርከን ብለው ጠየቁት። He said, I created you to carry my throne፣ እኔ እናንተን የፈጠርካችሁ አርሼን ወይም ደግሞ ዙፋኔን እንድትሸከሙ ነው ብሎ መለሰላቸው። አላህ እዚህ ጋር ደግሞ ምንድን ነው የፈጠረው? መላኢካዎችን፣ እነዛ አርሹን የተሸከሙት መላእክቶች።
ስለዚህ አላህ በስንት ቀን የፈጠረው? ምንድን ነው የፈጠረው? ምንድን ነው የፈጠረው? ይሄ ሁሉ dilemma እንዴት ነው ያልፉት? እንዴት ነው የሚታለፈው ነው? አይደለም መመለስ፣ ለመመለስ የሚሞክር ጀግና ሙስሊም ሊገባ አይችልም። ለመመለስ ትንሽ የሚንተባተፍ ይህንኛው topic የሚቀብራችሁ ነው።
ለአንዴና ለመጨረሻ እስልምናን የሚገለው topic ማለት ነው። ማታነሱት፣ ምንም ማታነሱት መሆን አለበት ይህን topic። ሱናን አቢ ዳውድን ክፈተው። Yeah፣ እዚችኛዋ ደግሞ look፣ እችኛዋ የመጀመሪያ pen ነች የተፈጠረችው ነው የሚለን። The first thing Allah created was the pen። ደግሞም እንደ logic ኡ ከሆነ የመጀመሪያ ፍጥረት መሆን የነበረባት pen ነቻ። እሷ ስለምጽፍ ማለት ነው። Everything የሚሆነውን ነገር ስለምጽፍ ከሆነ በኋላ ስላልተጻፈ ማለት ነው። አስቀድሞ ነው የተጻፈው፣ ከዛ በኋላ ነው የሚሆነው አይደለም። Even 40 ዓመት እኮ አደምን ትቀድመዋለች እሷ፣ ታውቃለህ?
አዎ፣ አደም ራሱ ብሏል እኮ 40 ዓመት ከመፈጠር በፊት የተጻፈብኝ ይላል። አላህ ከ40 ዓመት በፊት ጽፎበታል።
ስለዚህ pen ኗ ነች የጻፈችው፣ የምጽፈው በ pen ኗ ነው የሚጽፈው። ስለዚህ pen ኗ ደግሞ እኔ ከመፈጠሬ 40 ዓመት በፊት ተጽፎብኛል ካለ already pen ኗ ከአደም 40 ዓመት ምናምን ትቀድመዋለች። ከመፈጠሬ ነው ያለው specific አድርጎ። አርብ ቀን ከተፈጠረ ከአዳም እሷ በስንት ዓመት ትበልጣለች? የ40 ዓመት፣ 40 ዓመት ትበልጠዋለች። ወይ የእስልምና dilemma! 40 ዓመት ትበልጠዋለች። ምኗ? Pen ኗ። እያንዳንዱ ነው የጻፈችው እሷ ስለሆነ። ከዛ ደግሞ ጥያቄ ያለን እኮ አሁንም pen ኗ የት ነው ያለችው? ሌላ ጥያቄ እኮ አለን ክርስቲያን። ጥብቁ ሰሌዳን ደግሞ መቼ ነው የተፈጠረው?
That is my question too.
ውይ፣ መቼ ነው? ምክንያቱም pen ኗ አለች፣ pen ኗ ደግሞ የምጽፍበት አለ። ያ የሚጻፍበት የት ነው ያለው ጥብቁ ሰሌዳ?
ጥብቁ ሰሌዳ ደግሞ አርሽ ላይ ነው ያለው ከአላህ ጋር።
የት ነው ያለው? እሱም ሌላ ግጭት ነው። ከላይ ነው ከታች ነው ግጭት ነው። እሱ ደግሞ አንዱ ጋር ከላይ አንዱ ጋር ከታች። እሱ ደግሞ መቼ ነው የተፈጠረው? ከ pen ኗ ቀድሞ ነው ወይንስ ከ pen ኗ በፊት?
የተፈጠረው ከእንጨት አይደለ? አልማህፉዝ ምንድን ነው የምትባለው? Wooden የሆነች ታብሌት ነገር ነች። ከእንጨት የተሰራች ማለት ነው።
አሀ፣ ከእንጨት ከተሰራች ደግሞ እንጨቱ ነው የሚቀድመው ወይንስ እሷ ነው የምትቀድመው?
እኔ አላቅም በቃ።
እንጨቷስ ፍጡር ነች ፍጡር አይደለች? ከእንጨት ከተሰራ እኮ እይ ጥብቁ ሰሌዳ ጥብቅ ወንበሩ ከእንጨት ነው የተሰራው ካልከኝ፣ የመጀመሪያው ፍጡር ከእንጨት ነው የተሰራው ካልከኝ የተገኘበትስ እንጨቱ ራሱ።
I think ደግሞ ከአርሹ በላይ ምንም የሚቀመጥ የለም ብለው፣ ምንም ፍጡር የለም ብለው ያስባሉ መሰለኝ ሙስሊሞች ያምናሉ። I think አይደል?
Yeah.
ወላሁ ሌላ ኬስ።
እንዴት ነው ይህን የምናስታርቀው? እንዴት ነው የምናስማማው? ወገን አላህ ምን ነክቶት ነው? አላህ ምን ሆኖ ነው? አላህ ለምን እንደዚህ ያደረገ? አላህ ምን ሆኖ ነው እንደዚህ ያደረገው? Why, why አላህ, why አላህ, why አላህ? ለምን እንደዚህ ያደረገ አላህ? አላህ መጠየቅ አለበት ማለት ነው። ምንድን ነው ቀድመህ የፈጠርከው? የፈጠርከው የቱ ጋር ነው የሚገኘው? ጥያቄ ምልክት። ጥብቁ ሰሌዳ የት ይገኛል? አይታወቅም። ምክንያቱም ግጭት አለው። አንዱ ከላይ ይላል፣ አንዱ ከታች ይላል። ከአርሹ በላይ በታች ይላል። አንዱ ቀድሞ የተፈጠረው ይሄ ነው ይላል፣ አንዱ ቀድሞ የተፈጠረው ይሄ ነው ይላል። አላህ ደግሞ ሰማይና ምድርን ሳይፈጥር authentic በሆነ ሀዲስ ላይ 50,000 ዓመት ሁሉ ቆጥሮ እናገኘዋለን። 40 ዓመት ቆጥሮ እናገኘ። አንተ 50,000 ዓመት እኮ በጣም ብዙ ነው አይደለም? አስበዋል። 50,000 ዓመት ቆጥሯል እኮ። ምን ለእንትኗ ነው አይደል? 50,000 የቆጠረው ለስሮኗ።
Yeah.
ስለዚህ ኧረ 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 ምድርና ሰማይ ሳይፈጠሩ አስቀድሞ የፈጠራቸው 50 ሺህ ዓመት ቆይተዋል። 50 ሺህ ዓመት። ስለዚህ 50 ሺህ ዓመት ከዛን ቀን ጀምሮ ቀን እየተቆጠረ ነበረ እስከ ምድር ድረስ ማለት ነው። ከዛ ስደምረው አላህ 50 ምናምን ሺህ ዓመት ፍጥረትን ፈጥሮ ለመጨረስ እንጂ የምን 6 ቀን ነው? በስድስት ደግሞ እኔ የሚያስቀኝ ምን እንደሆነ ታውቃለህ? ጠበሪ ላይ ያለችዋ ታሪክ እግዚአብሔር ሰማይና ምድርን ፈጠረ ከጨረሰ አረፈ የሚለውን mock ለረጅም ዓመት ያደርጉ ነበረ እና አይሁዶች ሲፎግሩ በቃ 7 ቀን ጨረሰ አረፈ ሲሉት no አላህ አያርፍም አይደክመውም አለ እና ይሉታል። እንዴት ነው እሱ? አይ ምን መገለጥ መጣልኝ አለ። 7 ቀን I mean እነኝህ ፈጠረ ጨረሰና አርሹ ላይ ሄዶ ተቀመጠ አላቸው። አርሹ ላይ ሄዶ ተቀመጠ አላቸው። እኛ ፈጣሪ አረፈ ስንል አዲስ መፍጠር አቆመ እያልን ነው። አርለ sorry፣ አረፈ የሚለው ንግግር አዲስ creation መፍጠር አቆመ ማለት ነው። እረፍት የምትሰራውን ጨረስክ ማለት ነው። ጨረሰ የሚለው context ነው። ጥበቀቱ ምግቦቱ ይቀጥላል። ነገር ግን አዲስ ፍጥረት አቆመ፣ መፍጠር አቆመ። እዛ ጋር ቀናቶቹ 7 ቀን ናቸው። አንድም እረፍቱ ምንድን ነው? ለእኛ ነው። ሰንበትን እንድንባርካት፣ እንቀድሳት፣ እንጠብቃት፣ እንድናርፍባት ለእኛ ለወደፊቱ ምን በትንቢት ሲነገረን ነው። እና ወገናችን ታዲያ አላህ አርሽ ላይ ተቀመጠ ሲባል መቀመጥ ምንን ነው የሚያሳየው? እግሩን ኩርሲ ላይ ያስቀመጠ በቂ ተቀመጠ ሲለን ምን እንድን ነው?
Hello።
ረጃ እንኳን ደህና መጣ።
እንኳን ደህና ቆየ።
ሙስሊም ነህ?
Hello።
ሙስሊም ነህ?
Hello።
ይሰማል አይሰማም?
ይሰማኛል።
ሙስሊም ነህ?
አዎ።
መልካም። አላህ ቀድሞ የፈጠረው ምንድን ነበረ?
እ?
አላህ ለመጀመሪያ ጊዜ የፈጠረው ምንድን ነው? ምንን ነው?
የገባሁት እኮ ልጠይቅህ ነው እንጂ ልጠይቀኝ እኮ አይደለም።
ጥያቄያችንን መልስና ትጠይቀናለህ። እስኪ ጥያቄያችን
ሲጀመር አንተ
ጥያቄውን መልስና ትጠይቃለህ።
Hello። አይ እንደዛ አይሆንም። ሲጀመር አንተ group የከፈትከው
ጥያቄውን መልስና ትጠይቃለህ። አላህ ለመጀመሪያ ጊዜ
መጀመሪያ አላህ ማለት ምን ነው? መጀመሪያ አንተ አላህ ማለት ምን ማለት ነው?
ለመጀመሪያ ጊዜ የፈጠረው አላህ ምንን ነው? ትመልስልናለህ? እሱን።
አይ አንተ መጀመሪያ አላህ ማለት ምንድን ነው ትመልስልኛለህ?
ትርጉም የለውም። አላህ ማለት ትርጉሙን የምንነግረኝ ከሆነ ይኸው አላህ ማለት እንዲህ ማለት ነው የሚለውን ትርጉሙን እስቲ ያሳየን። ከፍ ላድርግህና ያው ክፈትና አላህ የሚለው ስም ትርጉሙ እንዲህ ነው በልና አሳየኝ።
ለምን አንተ ስለ አላህ ልነግርህ ከፈለክ መጀመሪያ አላህ ማለት ምን እንደሆነ ማወቅ አለብህ።
ክፈተውና አላህ ማለት ከዚህ ቃል ከዚህ ቋንቋ የተወሰደ ነው ትርጉሙም ይሄ ነው የሚለውን ክፈትና አሳየኝ። አላህ ትርጉም አልባ ነው፣ አይታወቅም። 99 አላህ እንደዚህ ስም አለ ብለህ ትላለህ። አላህ የሚለው ትርጉም አልባ ነው። ትርጉም አለው ካልከኝ አላህን ትርጉም አሳየኝ ክፈትና።
አንተ ሲጀመር ትልቅ ሰው ከሆንክ ልትጠየቅ እንጂ ልትጠይቅ አይደለም መግባት ያለብህ።
አላህን አሁን አውቀዋለሁ ብለኸኝ የለ ትርጉሙን አሁን ክፈትና አሳየኝ እስኪ። አላህ የምን ቋንቋ ነው? ከየት ነው የመጣው?
ጠይቄሃለሁ እኮ፣ ጠይቄሃለሁ እንጂ እኮ አልጠየቅኩም። መመለስ አለብህ እኮ አንተ ነህ።
በቃ አላህ ትርጉም አልባ ነው። አላህ ማለት the moon god ማለት ነው። አላህ ማለት አልኢላ ከሚለው ቃል የመጣ ሲሆን የጨረቃ ጣዖቱ ጣዖት ማለት ነው። ቁረይሾች የሚያመልኩት እሱ ነው። Anyways ሚፍታ እንኳን ደህና መጣህ።
Hello።
እንኳን ደህና መጣህ።
Hello።
እንኳን ደህና መጣህ።
ሰላም ነው?
አይሰማም? እግዚአብሔር ይመስገን። እንዴት ነህ?
እንኳን ደህና ቆየኝ።
መልካም። አላህ ለመጀመሪያ ጊዜ የፈጠረው ምንን ነበረ?
እንዴት ነህ?
አላህ ለመጀመሪያ ጊዜ ቀድሞ የፈጠረው ምንን ነው?
አስገብቶኝ እኔ አልሰማሁም። እፎይን እኮ ነው።
Okay፣ እንኳን ደህና መጣህ ብያለሁ።
ኦንላይን ላይ አግኝቼው ማለት ነው።
ሙስሊም ነህ?
ይህ ኦንላይን ላይ ነው። ከዛ አንዱ ማለት ነው አላህ ማለት ነው ሲለው ማለት ነው። ከዛ አላህ ትርጉሙን ንገረኝ አለ። ትርጉም አልባ ነው ይላል።
ውይ፣ ያሚት አምቶን ለሚስቱ እየነገራት ነው። እንደዚህ ነው አያችሁ የሚያወሩት ማለት ነው።
እፎይን ቤት አግኝቼው ቤቱ ገብቼ ምስኪን የኔ ወንድም እና ትርጉሙን ንገረኝ ስለው አላህ ማለት ምንድን ነው ትርጉሙን ንገረኝ ይለዋል። ትርጉም አልባ ነው አለው። የኔ ወንድም አይዞን። ያው አብዛኞቹ እስልምናን አያውቁትም። በተነገራቸው ተረት ተረት ውስጥ ስላሉ ነው። አይፈረድባቸውም። Already ከቤተሰብ የወረሱት ብቻ ስለሆነ ይሄንን ሁሉ dilemma ዛሬ ያሳየነውን ማንኛውም ወንድ ሙስሊም ሊመልስ አይችልም። ይሄን ሁሉ ግጭት ማረም አይችልም። አላህ ምን እንደቀድሞ እንደፈጠረ
ምንም አይነት ግጭት የለም።
መልካም፣ እንኳን ደህና መጣ።
እንኳን ደህና ቆየ።
መልካም። አላህ ቀድሞ የፈጠረው ምንን ነው?
ውሃን ነው ቀድሞ የፈጠረው።
ቀድሞ ውሃን የፈጠረው?
በትክክል አዎ።
ምን ያህል እርግጠኛ ነህ?
100%።
Okay፣ እኔ አንድ መረጃ እሰጣለሁ፣ አንተ አንድ መረጃ ትሰጠኛለህ። ትስማማለህ?
አዎ፣ እስማማለሁ።
Alright ክርስቲያን፣ ሱናን አቢ ዳውድ ላይ የ pen ኗን ክፈትልኝ። Okay, the first thing Allah created was the pen ይላል። ለመጀመሪያ ጊዜ የፈጠረው አላህ እስክሪብቶን ነው ይላል። አንተ ደግሞ ተራህን ከፍ አድርገህና ውሃን ነው ለመጀመሪያ ጊዜ የፈጠረው የሚልና ታመጣልኛለህ። ከዛ እናጋጨዋለን ማለት ነው። አላህ ለመጀመሪያ ጊዜ የቱን ነው የፈጠረው የሚለውን ምራቃችን እጃችን ላይ ምራቅ እንትፍ እንልና እንዲመተን በጣታችን ከዛ ወደ ፍንጥቅ ወዳለው አላህ የፈጠረው እሱን ነው ብለን እንስማማለን። ሶስተኛ ከመጣ ደግሞ ሌላ ይሆናል ማለት ነው። ቀጥል።
እሺ ጥሩ። አላህ በሀዲሱ ላይ ሲናገር ምንድን ነው ያለው? እስክሪብቶን ስፈጥር ከ50,000 ዓመት በፊት ማለት ነው pen ን ፈጠረና ከ50,000 ዓመት በፊት ሰማይና ምድርን ሳይፈጥር pen ን ፈጠረና ምንድን ነው ያለው? ጻፊ አላት። እስክሪብቶን ከፈጠረ በኋላ ምንድን ነው የፈጠረው? ቀጥሎ ሎሆል ማፉዝን ነው፣ ይሄ ሰሌዳን ነው የፈጠረው። ከዛ ለ pen ኑ አዳምጠኝ አዳምጠኝ።
የአላህ የመጀመሪያ ፍጥረቱ ውሃ ነው ብለህ ነበረ። አሁን ደግሞ pen ነው እያልከኝ እኮ እኔን እየነገርከኝ ነው።
Okay፣ ለምን መሰለ፣ የሀዲስ ላይ ስናገር ምንድን ነው ያለው? ሰማይና ምድር ሳይፈጠር በፊት ከ50,000 አስቀድሞ ነው ያለው። 50,000 አስቀድሞ ምንድን ነው የፈጠረው? Pen ን ነው የፈጠረው። 50,000 ዓመት።
ስለዚህ አላህ ከ50,000 ዓመት ያላነሰ የፍጥረት ቆይታ ውስጥ ነው ቆየው ማለት ነው። ፍጥረትን መፍጠር ከጀመረ በ6 ቀን ሳይሆን የጨረሰው 50,000 ሲደመር 6 ቀን ሲደመር 7 ቀን ሲደመር 8 ቀን አለበት ማለት ነው።
Okay፣ ምን እያወራ እንደሆነ አልገባኝም። ነገርኩ እኮ፣ መጀመሪያ የፈጠረው ውሃን ነው። ከዛ በኋላ አርሹን ነው የፈጠረው። ከዛ በኋላ ነው አሁንም መልሶ pen ን የፈጠረው። Pen ን ከፈጠረ በኋላ ሎሆል ማፉዝ ሰሌዳውን ፈጠረ። So ከሰሌዳው በኋላ ማለት ነው።
ራሚ፣ ቆይ ቆይ፣ አንዴ ክርስቲያን አንብበው እስቲ፣ ማለት ይህንኛው ላይ እስቲ 50,000 ምንድን ነበር ያልከኝ?
50,000 ዓመት ሰማይና ምድር ሳይፈጠር በፊት 50,000 ዓመት አስቀድሞ ምንድን ነው የፈጠረው? Pen ን ነው የፈጠረው። ምንድን ነው ያላት ለ pen ኗ?
አንብበው እስቲ፣ አንብበው እስቲ፣ 50,000 ዓመት የሚለው የትኛው ነበር?
Okay, so will not get the taste of the reality of peace until you know that what has come to you could not miss you, and that what has missed you could not come to you. I hear the Messenger of Allah sallallahu alaihi wasallam say, the first thing Allah created was pen. He said to it, "Write," and asked, "What should I write, my Lord?" He said, "Write what was decreed." So ሌላ ሀዲስ አለ ቡኻሪ ላይ፣ ምን ይላል? 50,000 ዓመት በፊት አስቀድሞ አለ፣ መሬትና ሰማይ ሳይፈጠር በፊት።
ቆይ፣ እዚህ ጋር የከፈትነው ላይ የለም አይደለ?
እኮ አሁን አላህ created pen ስል፣ መጀመሪያ የፈጠረው pen ስል ከ pen ኑ በኋላ ምንድን ነው የፈጠረው? ሎፈል ማፉዝን ነው። So ይሄንን ነው እንጂ ሀዲሱ ማለት የፈለገው አጠቃላይ አይደለም።
Please፣ ይኸውልህ፣ the first thing ካለ አንድ ነገር ለመጀመሪያ ጊዜ የፈጠርኩት ካለ የመጀመሪያው ፍጥረት ሆኖ ይቀመጣል። ስለዚህ pen ኑ ነው የመጀመሪያ ፍጥረት አይደለ? እንዳንተ አባባል።
አይደለም፣ pen ከአርሹ ቀጥሎ ነው የተፈጠረችው እና same time አይደለም።
ስለዚህ የመጀመሪያው ፍጥረት አርሽ ነው ማለት ነው። አይ፣ ስለዚህ አርሽ ነው የመጀመሪያ ፍጥረት ማለት ነው።
አዳምጠኝ እስኪ። የመጀመሪያ ፍጥረት እኮ ውሃ ነው እኮ ነው ያልኩ እኮ።
አርሽ ነው አልከኝ እኮ አሁን ደግሞ።
Okay፣ አሁን pen ኡ ስለ pen ኡ ነው ግራ የገባው። ስለ pen ኡ የሚያወራው ከሰሌዳና ከ pen ኡ መጀመሪያ የተፈጠረው ነው እየተናገረ ያለው እና ከሰሌዳው አስቀድሞ pen ኡ ነው የተፈጠረው።
No፣ አይደለም፣ አይደለም። አይ፣ ስለ ሰሌዳ ጉዳይ አይደለም። ስለ ሰሌዳ ጉዳይ አይደለም። ስለ ሰሌዳ አይደለም። ምንም አይገናኝም።
Okay፣ ሌላ ሀዲስ ትከፍታለህ?
ቆይ፣ የአላህ ፍጥረት ቆይ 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 ተረጋጋ።
ሌላ ሀዲስ ትከፍታለህ?
የመጀመሪያ ያላህ ፍጥረት ነው የሚለው አይደለ?
Yeah፣ እንደዛ ነው የምለው።
ስለዚህ የመጀመሪያ ያላህ ፍጥረት ከተባልክ የመጀመሪያው ያላህ ፍጥረት ምንድን ነው? እሱ ብዕር ነው። እንደዚህ ሐዲስ መሰረት ሌላ ቦታ ስንሄድ ደግሞ ሌላ የመጀመሪያ ፍጥረት ይኖረዋል። ምክንያቱም አላህ ምንን ቀድሞ እንደፈጠረ ስለማያውቅ ማለት ነው። ያ ቃል ካልከኝ እነኛ ሁሉ ተጠቅመው ቆይ፣
ያውቃል። ለምን መሰለ አንተ ብቻ ነህ ይሄን አንድ ሀዲስ ብቻ ይዘህ እየሞገትክ ያለው።
አምጣ አልኩህ፣ አምጣ አልኩህ፣
ሌላ ሀዲስ ምንድን ነው የምለው?
ከፍ ላድርግህ።
50,000 ዓመት አስቀድሞ ሰማይና መሬት ሳይፈጠር አላህ ምንድን ነው የፈጠረው? Pen ን ፈጠረ ይላል። የመጀመሪያ creation አይልም እዛ ጋር። የመጀመሪያ creation ምን እንደሆነ እየታወቀ ነው። እና ይሄ ሀዲስ የሚያወራው
አላህ created ማለት ምን ማለት ነው ወንድማችን? ቆይ።
አዳምጠኝ። ይሄ ሀዲስ ስለምንድን ነው የሚያወራው? ስለ ሰሌዳና ስለ pen ኡ ነው። ምኑ ነው ቀድሞ የተፈጠረው ነው።
የመጀመሪያ ፍጥረት ማለት ምን ማለት ነው? የመጀመሪያ ፍጥረት ማለት ምን ማለት ነው?
የመጀመሪያ ፍጥረት ማለት አስቀድሞ የተፈጠረ ማለት ነው።
ስለዚህ አስቀድሞ የፈጠረው አላህ እዚህ ጋር ሐዲሱ እየነገረ ያለው አስቀድሞ የፈጠረው ምን ነው እያለህ ያለው?
ያ ከሰሌዳ እና ከ pen ኡ pen ኡን ነው የፈጠረው አስቀድሞ። ከዛ በኋላ ምንድን ነው ያለው? ከዛ በኋላ ምንድን ነው ያለው? Write ነው ያለው። አንብቦ ይሄን ሀዲስ write ነው ያለው።
መረጃውን አምጣና ይኸውልህ ሰሌዳውን ቀድሞ ፈጥሮ እኮ pen ኗን write ማለት ይችላል። ከዛም ደግሞ pen ኗን ከፈጠረ በኋላ ደግሞ ሰሌዳውን ፈጥሮ ጻፊ ማለት ይችላል። ሁለቱም ያስኬዳሉ። ግን አንድነትም እኩል ፈጥሯቸው ሊሆን ይችላል። ቀጥል፣ መረጃውን አምጣው። አንተ ይኸውልህ ሰሌዳው ነው ስትለኝ ለእኔ ድጋፍ ነው የምትሰጠኝ፣ ጉዳት አታመጣብኝም። ግን ሌላውን ቦታ ደግሞ ሌሎች ግጭቶች ስላሉት አሁንም አያስኬድህም። በ order እንደተጻፈ እንደዛ የሚያሳይ ሐዲስ አምጣልኝ እስኪ። በ order አንድም ቦታ አልተጠቀሰም። ሁሉ ጋም the first thing Allah created እያለ የሚጀምረው። Maybe mute ነው እያወራ ከሆነ መረጃውን ብቻ መረጃ ታመጣና ታወራለህ። መረጃውን አምጣና mute ነው እያወራ ከሆነ።
Okay፣ ችግር የለውም። አንተ የሆነ አንድ ሀዲስ ብቻ ይዘህ ከዛ
አልወጣኝም አልወጣኝም። አንድ ሀዲስ ሳይሆን ብዙ ሀዲስ ሲከፈት ነው እኔ እንደው የሚመቸኝ።
Okay፣ እዚህ ጋር ምንድን ነው የምለው? ከላይ ብናነበው ከላይ ማንበብ አያስፈልግም።
ሀዲሱ ምንድን ነው? ሀዲሱ ምንድን ነው?
Yeah, the hadith indicates the order of Allah's first creation ነው የምለው።
Please ሀዲሱን ተናገር ቅድሚያ።
Okay፣ እዚህ ላይ የሀዲሱን ቁጥር አላስቀመጠም እና ምንድን ነው ያደረገው?
ተረት ተረት አንሰማማ። የሆኑ ሰዎች ዝም ብለው ለማስማማት የጻፉትን ሳይሆን ሀዲስ ቁጥሩን ተናገር። ከዛ ሀዲስ ቁጥሩን እንየው።
Okay፣ ሀዲስ ቁጥሩን አወጣላለሁ ግን
ግራሚንግ sorry፣ አንድ ነገር አይደለም ግጭቱ። Pen አለብህ፣ ውሃው አለብህ፣ አርሹ አለብህ፣ መላይካዎቹ አሉብህ፣ ጥብቁ ሰሌዳ አለ። እነኚህ ሁሉ the whole ግጭት ናቸው። እንዲህ በቀላሉ የምታስታርቀው መስሎ ከሆነ ተሳስተሃል፣ ተሳስተሃል ማለት ነው። The whole እነኛ ሁሉ የመጀመሪያ ፍጥረት ተብለው ስለተጠቀሱ the whole ማለት ነው። በ sequence of order፣ በ order ደግሞ የተቀመጠበት አንዲት ሐዲስ ልታመጣልኝ እንደማትችል 100% እርግጠኛ ስለሆንኩ፣ አንተ ብቻ ሳትሆን ትልልቅ ምንትኖችን በዚህ ጉዳይ ላይ ምን ብለው ምላሽ እንደሰጡ አንብቤ ጠንቅቄ ስለማውቀው፣ ነገር ግን የጠቀስከውን እስኪ source ህን አስቀምጠውና ማን ነው ምንድን ነው ያለው የሚለውንም እስኪ ለ reference ለወደፊቱ እንዲሆነን መረጃ ሀዲስም አይደለም ተራ እንትን ነው የሚሆነው ነው። ግን እስኪ source ኡን ራሱ እንየው እስኪ።
Okay፣ አንድ ነገር ላስቀምጥልህ። የሐዲስ ቁጥሮችንና ምናምን አወጣልሃለሁ። አንተም ስታነብ ሌላ ሀዲስን አያይዘህ አንብበው። ለምን መሰለ? አሁን ያወጣው the first created is pen የምለውን ሌላ ሀዲስ ላይ ምንድን ነው የምለው?
Pen ን ከምን 50,000 ዓመት አስቀድሞ reference relativity ነው እየነገርከኝ ያለው። ከምን አንጻር ነው 50,000 ዓመት አስቀድሞ እያልከኝ ያለው?
ሰማይና ምድር አስቀድሞ 50,000 ዓመት በፊት ማለት ነው pen ን ነው የፈጠረው። So pen ን ሲፈጥር ይኸውልህ pen ን ፈጠረና ከዛ በኋላ ምንድን ነው የፈጠረው? ሰሌዳውን ነው፣ ሎሀል ማፉዝን ነው የፈጠረው። ከሰማይና ምድር በፊት አሁንም ምንድን ነው የፈጠረው?
ችግር የለውም። Okay፣ እሺ፣ እንስማማ።
ሎሀል ማፉዝን ነው የፈጠረው።
ስለዚህ አንተ እያልከኝ ያለው ከ80 I mean ከ50,000 ዓመት በፊት የፈጠረው ቀድሞ pen ን ነው። ከዛ በኋላ ደግሞ ጥብቁ ሰሌዳን የፈጠረው።
Yeah፣ ከዛ በኋላ ምንድን ነው ያላት? ለ pen ኗ ጻፊ ያላት።
ስለዚህ የኔን ጥያቄ ወደ እኔ መጣህ ማለት ነው። የመጀመሪያዋ ፍጥረት pen ነች ማለት ነው።
Okay፣ pen ኑ የመጀመሪያ ፍጥረት አይደለም። Because ከ pen ኑ በፊት የእሱ ዙፋን ይቀድማል። ለምን መሰለህ?
ምኑ?
የእሱ ዙፋን throne አርሽ ነው የምትቀድመው። ከ pen ኑ አርሽ ነው የምትቀድመው። So first creation አላህ የፈጠረው ከሁሉም በፊት
አሁን ደግሞ ሌላ ችግር ልታመጣብን ነው። አሁን ደግሞ አላህ ከ pen ኑ በፊትም ደግሞ ሌላ ከ50,000 ዓመት በፊትም የፈጠረው ፍጥረት አለው እያልከኝ ነው። ስለዚህ አላህ እድሜ ልኩን ሲሰራ ነው አይኖርም።
ምንም እየገባ አይደለም መሰለኝ። ስለ pen ኑ ሲያወራ አዳምጠኝ። ስለ pen ኑ ሲያወራ 50 ዓመት በፊት ሰማይና ምድር ሳይፈጠር pen ን ፈጠረ አለ። So ከ pen ኑ በፊት ሌላ ፍጥረት አለ ማለት ነው። So የሱ አርሽ ዙፋኑ ይቀድማል። ከዛ በፊት ውሃ ነው። So ሁሉም ነገር የተፈጠሩት ከውሃ ነው።
መላይኮቹስ እንትኑን የሚሸከሙ፣ አርሹን የሚሸከሙ?
ጥሩ፣ እነሱ መቼ እንደተፈጠሩ እናውቃለን። So
መቼ ነው አርሹን የሚሸከሙት መላይኮች መቼ ነበር የተፈጠሩት?
Okay፣ የነሱ አነባለሁ፣ ችግር የለውም። የነሱና እንስሳ አዳምጠኝ፣ አዳምጠኝ።
ለምን መሰለህ?
የነሱና የእንስሳ ይኸውልህ ከምንም በፊት እንስሳ ነው የተፈጠረው። ከመላእክትም ከምናምን በፊት እንስሳ ነው የተፈጠረው።
ስለዚህ አርሹ አለተሸካሚ ነበር እያልከኝ ነው። Thank you። ቅድም ልክ ለብዕሯ ጸሐፊ እንዳስፈለገ ሁሉ ለአርሹ ተሸካሚ እንዳለው አታውቅም ማለት ነው። ወይንም ደግሞ አስቀድመው የተፈጠሩ እንደተፈጠሩ የሚናገረውን ታሪክ አታውቅም ማለት ነው። ሌላ ግጭት አለበት እሱም ወንድም።
ለምንድን ነው እያስቀመጥኩልህ ነው እኮ።
ስለዚህ
ውሃ ነበረ። ከዛ በኋላ አዳምጠኝ።
ጠቅልልና ንገረን። እሺ ጠቅልልና ንገረን። ጠቅልልና ንገረን። ቆይ ቆይ ቆይ፣ ጠቅልልና ንገረን። አላህ በፍጥረት ደረጃ ለመጀመሪያ ጊዜ የፈጠረው ምንን ነው?
ውሃን ነው የፈጠረው።
ከዛ የፈጠረው ምንን ነው?
ከዛ አርሽን ፈጠረ።
ከዛ የፈጠረው ምንን ነው?
ከዛ ቀጥሎ እንትን ላይ ተመዝግቦ ነበረ እብኑ ከሲር ላይ፣ አሁን ረስቻለሁ።
የለም የለም የለም። አሁን ያልካቸው እንዳለ ስህተት ናቸው።
የምን ስህተት ነው?
ለምን መሰለህ? ውሃ ነው ለመጀመሪያ ጊዜ የፈጠረው የሚል አለ። አርሽን ነው ለመጀመሪያም ጊዜ የፈጠረው የሚል አለ። አንተ ቅድም ተከተል ሰጠኸው እንጂ ውሃ ጋም ስንመጣ ውሃ የመጀመሪያ ፍጥረት ነው ይለናል። አርሽ ጋም ስትመጣ አርሹ የመጀመሪያ ፍጥረት ነው ይለናል።
Pen ኗ ጋም ስንመጣ pen ኗም የመጀመሪያ ፍጥረት ነች ይለናል። መላእክቶቹ ጋም ስንመጣ አርሹን የተሸከሙት የመጀመሪያ ፍጥረት ናቸው ይለናል። ጥብቁ ሰሌዳ ጋም ስንመጣ የመጀመሪያ ፍጥረት ነው ይለናል። ከዛም ደግሞ ከእነኚህን እንዳለ መተን ደግሞ እዚህም ስንመጣ ምድር የመጀመሪያ ፍጥረት ነው ይለናል። ሰማይ የመጀመሪያ ፍጥረት ነው ይለናል። በ6 ቀን ጨረስኩ ይለናል። በ7 ቀን ጨረስኩ ይለናል። በ8 ቀን ጨረስኩ ይለናል። 50,000 ሲደመር ቀናቶች ይለናል። 40 ዓመት ምናምኖች አሉበት የሚደመሩ። በስንት ቀን አላህ ፍጥረትን ጀምሮ እንደጨረሰ አይታወቅም። Look፣ በስንት ቀን ፍጥረትን፣ look፣ ይኸውልህ፣ አንተ ያልተረዳኸው ምንድን ነው? እሱ አላህን እንደ ሰውኛ ወስደኸው ነው። ከፈጣሪ ዘንድ ስቆጥር ግን ቅጽበታዊ ፍጥረት ከጀመረ ከዛ ጀምሮ time አይቆምም፣ ይቆጠራል። Time ከተቆጠረ ደግሞ sequence ይመጣል ከዛ በኋላ። ምክንያቱም መፍጠር በጀመረበት ቅጽበት ጀምሮ ለፈጣሪ ከዛ በኋላ ፍጥረት የጀመረበት ተብሎ ይነገራል ማለት ነው። አንተ የሆነ gap gap እየሰጠኸው ነው።
Okay፣ እና መቼ ነው ያቆመው?
አይታወቅም። በስንት ዓመት ላይ እንደጨረሰ ራሱ አይታወቅም። በ6 ቀን ወይም በ7 ቀን ወይም በ8 ቀን አይታወቅም። ለምሳሌ በ7 ቀን 7 ቀን ሙሉ ሲሰራ እንደነበር የሚያስቀምጥ አለ። 7 ቀን ሲደመር ሺህ ቀናቶችን መደመር እንችላለን። 7 ቀን ሲደመር እንደገና 40 ዓመቱን መደመር እንችላለን። አይታወቅም። ምንም የሚታወቅ ነገር የለም።
Okay፣ ለምን መሰለ፣ ስለ እስልምና ስለዚህ አፈጣጠር ምንም መጽሐፍ ቅዱስና ተውራ ምንም አላስቀመጠላቸውም። ምንም አይነት እውቀትም የላቸውም።
አስቀምጧል፣ አስቀምጧል። ራስን ቻልና መልስ። ራስን ቻልና መልስ።
ዘፍጥረት ልታወራ ነው
ራስን ቻልና መልስ።
እና መጀመሪያ የተፈጠረ ጨለማ ወይስ light የምለውን አታውቅም።
ራስን ቻልና መልስ።
እኮ እኔ ራሴን ችዬ ነው እኮ because ስለ አነበብኩ እኮ ጭንቅላትን because ብነግርም አትረዳኝም። So ምንም ማድረግ አልችልም እና
ስለዚህ ያለው አሁን የተረዳሁት፣ ቆይ አዳም፣ ከአንተ የተረዳሁት ምንድን ነው? ስለዚህ መጽሐፍ ቅዱስ በደንብ ይህንን ስላልተነተነው ሙሐመድ መኮረጅ አልቻለውም እያልከኝ ነው። ሙሐመድ መኮረጅ ስላልቻለ ሱራ 16 ሱረት ነህል ላይ 103 እንደዚህ አካባቢ ላይ ሙሐመድ ይኮርጅ ነበረ። ሱረት ተውባ አያ 60 ቤት ውስጥ ሙሐመድን ጆሮ ይሉታል፣ ወይንም ጆሮ ጠቢ፣ ወሬ የሚሰማ ማለት ነው። ስለዚህ ለመኮረጅ አልተመቸውም ነበርና ስለዚህ ለዛ ነው የተሳሳተው ሙሐመድ። እናንተ ጋር መጽሐፍ ቅዱስ ላይ በደንብ ስላልተብራራ ስላልተገለጠ ሙሐመድ መኮረጅ አልቻለም እና እንለፈው ነው ይሁን እናጣጣው ስህተቱን ነው። Argument from silence እኛ ጋር አለና ምንም ነገር አልተባለምና የእኛ ስህተቱን ያጣጣልን ነው። በሌለ ነገር ላይ አልጠየቅም። ካልተጠቀሰ አልተጠቀሰም። በቃ so ስላልተጠቀሰ እኔ ጋ አንተ ጋር ደግሞ ስህተቱ እኔ ጋር አለመጠቀሱ order of creation አንተ ጋር ደግሞ መጠቀሱ ያ የተጠቀሰው ደግሞ እያንዳንዱ እርስ በርሱ የሚጋጭና ስህተቶች ከሆኑ አይ አንተ ጋር ስላልተነገረ እኔ ጋር ስህተቱ ትክክል ነው የሚል አይነት እየሰራ ነው ወንድማችን። እንደዚህ አይነት እሳቤ ነው። ግራሚ።
Mute ተደርጌ ነው። Okay፣ ይኸውልህ ስለዚህ ብቻ አይደለም እውቀቱ ያልኖራቸው because መጽሐፉም ተበርዟል። ጸሐፊውም አይ
Mute አድርጌያለሁ። ሌላ topic ውስጥ አትግባ። ነብይ ተበርዟል አላለም። ሲኮርጅበት ነው የኖረው።
ይኸውልህ ለመግባት አይደለም፣ እውነቴን ነው እኮ የምልህ። ብዙ አይነት ነገር ይኸውልህ ስለ ቀጣውን ዓለም ህይወት ትንቢትና ምናምን እስልምና ጋር ብቻ ነው የምታገኘው። Jewish ጋር ክርስቲያን ጋር ምንም ነገር የለም።
አዎ፣ ምንም ነገር የለም። በገነት ውስጥ ወሲብ አለ የሚል የለም። በ Jewish ም በክርስቲያኖችም በገነት ውስጥ ጠጅ አለ። በየማይሉ ላይ በ60 ማይሉ ላይ የሚቆሙ ሴቶች አሉ። እነሱን ትገናኛላችሁ የሚል የለም። እውነት ነው። በገነት ውስጥ የምትበሉ የምትጠጡት አለ። ብልታችሁ እንደ ፌሮ ተገትሮ ይቀራል የሚል የለም። ሴቷ ውሃ እንደተጠማች በበረሃ ውስጥ እንዳለች ግመል በወሲብ ትቃጠላለች፣ በገነት ውስጥ እንደዛ ብላ ትጠብቃችኋለች የሚል የለም። እውነትህን ነው። ትክክል ነህ። በገነት ውስጥ ጠጅና ወይን አለ የሚል የለም። እውነትህን ነው። Back topic ኡ ላይ focus አድርግና አላህ ቀድሞ የፈጠረው
እሺ ልናገር፣ እሺ ልናገር። እናንተ እኮ ገነት ሄዳችሁ፣ ቆይ ቆይ ልናገር። ገነት ሄዳችሁ እኮ እንደገና church ሰርታችሁ ጽድቅ ምናምን ሰርታችሁ ሌላ ገነት
ቻው ቻው።
ወደ topic ኡ መመለስ ከቻልክ እባክህ ወደ topic ኡ መመለስ።
Okay፣ ወደ topic ኡ ብመለስ because የዚህኛው እውቀት ስለሌለ ራሴን አስቸግራለሁ እንጂ ቢወጣ ይሻለኛል።
ስለዚህ አታውቀውም፣ የምታውቀው ነገር የለም።
70 ዓመት ሙሉ ብልቱን በስሩ ተገትሮ አንድ ዓመት ምናምን ስሜቱ አልበርድ ብሎት መኖር ነው የሚፈልገው ወንድማችን እና
ሚፍታ ገብተሃል።
ይህ በጣም የእስልምና
አሁን ሚፍታ
ወይ እየጠራኝ ነው።
ገብተሃል፣
አቤት።
ገብተሃል። እንኳን ደህና መጣህ።
ሰላም ነው።
እንዴት ነው?
እንኳን ደህና ቆይ።
መልካም። ሙስሊም ነው? ሙስሊም ነህ?
ምን ይመስላሉ ስታይ? ልጆቼን profile አይተዋል?
ልጆችን ስመለከታቸው ሙስሊም አመስለኝም።
ስለዚህ ስሜ ነው ሙስሊም አይደል?
ለምን ሚፍታ አልከው?
እ?
ለምን ሚፍታ አልከው?
አይ ቤተሰቦቼ ነው ያወጡልኝ።
ከእስልምና ነው የወጣው?
ኖሬበታለሁ። Actually ግን ያው አሁን የት እንዳሉ አላውቀውም።
ምን ነው አለ? እኔ ጋ ነው ያለው አሁን።
እንጃ። እኔ የምልህ
እኔ ጋ ነው ያለው።
ቆይ እኔ የምልህ እፎይ ስልኬን ይዘህ ልታወራኝ ትችላለህ? Official ከምንወጣ
Text አድርግልኝ። በውስጥ አውራልኝ።
እ?
በውስጥ text አድርግልኝ።
እሺ፣ በውስጥ text ባደርግልህ ይሻለኛል።
Yeah።
እሺ፣ አመሰግናለሁ።
ጥያቄዎች አሉ? ጥያቄዎች አሉ?
አይ ልዘጋጅበትና እጠይቅሃለሁ። ግን አይ በቃ በግል ባወራ ነው የሚሻለኝ።
እሺ፣ text አድርግልኝ።
አይሻልም? እሺ፣ Text አድርግልና ወይ እናወራለን።
ችግር የለውም።
እሺ።
ጀምዲ አለ? ጀምዲ።